ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ አለ። ቀኗንና ሰዓቷን ምን አትሉም አታውቁምና እንግዲህ ንቁ። እግዚአብሔር ጋር ያለው ትልቅ ነገር ምን እንደሆነ ታውቃላችሁ? ንቁ የምትለዋን ብቻ ውሰዱና ከማ ጋር እንንቃ ብላችሁ ደግሞ መልስ ስጡ። ከማ ጋር እንንቃ? ከጸሎት፣ ከምስጋና፣ ከእግዚአብሔር ጋር፣ ከመንፈሳዊ ትምህርት ጋር ከማ ጋር እንንቃ? እስቲያ አሁን እዚህ ንቁ ቀኒቱን አታውቁም አለ። ቀኒቱን አለማወቃችን በእውነት ብዙ እንድንደክም አድርጎናል። አንዳንድ ምቀኞች ምን ያደርጋሉ? ይሄኛውን ዓመት አጎሳቋለሁ ብለው ያስባሉ። በቃ አብቅቶለታል። በምቀኝነት መንፈስ ደግሞ የሚኖሩ የመተቱን ዓለም የለመዱ ቃልቻውና ጠንቋው በዚህ ዓመት ድባቅ መታልሃለሁ ይላሉ። በዚህ ዓመት አውድመዋለሁ ይላሉ። ካልበረታህ በክፉ መንፈስ የውድመት ተስፋ ውስጥ ገብተህ ጨንግፈህ ቀጭጨህ ትቀራለህ። ከበረታህ ቀኒቱን አታውቁም። ማንም ቀኑን አያውቅም። የክፋት ቀኑን፣ የተንኮል ቀኑን አያውቅም። የመዳን ቀኑን፣ የመንፈሳዊ ኃይል ቀኑን አያውቅም። ቀኒቱን አታውቁም። እነሱ እናውቃለን ብለዋል፣ ግን አታውቁም። በዘመኑ የነበሩ የቀድሞ አብዮተኞች ይሄኛው ዘመን እንደሚመጣ ያውቁ ነበር እንዴ? ካድሬዎች ያውቁ ነበር? አያውቁም። እንደውም እነሱ ያሉት ዓለም ሌላ ነው። ትልቁ ትልቁ የእግዚአብሔር ኃይል ቀኒቱን አታውቁም። በቃ እንሰራለን። ይኸው ትልልቅ ግዙፍ የሆነ ኢንዱስትሪ መመስረት እንችላለን። ጥሩ ነው። ይሄ ጉልበት ያመጣው ነው፣ ጥበብ ያመጣው ዘዴ ነው። በጣም ኃይለኛ ኃይለኛ ማሽኖችን ማንቀሳቀስ እንችላለን። ይሄው በሰማይ የሚበሩ ኳስ መጫወቻ የሚያካክሉ አይሮፕላኖች ይኸው በአየር ላይ ይሄዳሉ። ማን ይሄን ያስብ ነበረ ከዛሬ 150 ዓመት በፊት? እነዚህ የሥራ ውጤቶች ናቸው። ግን መቼ እንደሚበላሹ፣ መቼ እንደሚወድቁ፣ መቼ ከስራ እንደሚቋረጡ፣ መቼ እንደሚወድሙ፣ መቼ እንደሚቃጠሉ፣ መቼ ስራ እንደሚያቆሙ ቀኒቱን አታውቁም። የተሰወረብን ነገር ይሄ ነው። ይሄ በማን እጅ ነው ማለት ነው? በእግዚአብሔር እጅ ላይ ነው። ቀኒቱን አታውቁም።